ሐምሌ 7 ቀን 1968 በአዲስ አበባ ፖሊስ ሰራዊት አጠቃላይ ሆስፒታል አንድ የሙዚቃ አምባሳደር የሆነ ብላቴና ተወለደ። ጤና ይስጥልን ክቡራትና ክቡራን፣ ሰላምታችን በያላችሁበት መዳረሻ በአያሌው ለእናንተ ይሁን። ይህ ሶሻል ኤክስፕረስ ነው፣ የእናንተው የመረጃ ምንጭ። እኔ ደግሞ ማርኮን ክበበው ነኝ። በዛሬ ርዕሰ ጉዳያችን ብዙ የለፋ ግን ብዙ ያልተባለለት የአገሬ የሙዚቃ አምባሳደር ቴዎድሮስ ካሳሁን ቴዲ አፍሮ ገበናው ሲተነተን። ይህ ሰው ከአባቱ ከአቶ ካሳሁን ገርማሞና ከእናቱ ከወይዘሮ ጥላዬ አራጌ በ1968 ሐምሌ 7 ቀን ተወለደ። ሰፈሩ ደግሞ ኳስ ሜዳ አካባቢ ነው። ይህ ብላቴና የተገኘው በኪነ ጥበብ ከተሞሸሩ ወላጆቹ ነው። አባቱ አቶ ካሳሁን ገርማሞ ታዋቂ ጋዜጠኛ፣ የዜማና የግጥም ደራሲ እንዲሁም የመድረክ ጦማሪ ናቸው። ለዚህም ይመስላል ሙዚቃ ሕይወቴ የሚለውን ስራውን ለአባቱ መታሰቢያ አድርጎ የሰጣቸው። የቤተሰቡ ታሪክ በዚህ ብቻ አያበቃም። እናቱ ወይዘሮ ጥላይ አራጌ ደግሞ እውቅና ፕሮፌሽናል ተወዛዋዥ እንደነበሩ ታሪካቸው ያወሳል። ቴዎድሮስ ካሳሁን ቴዲ አፍሮ የሚለውን ስያሜ የተቸረው ከአፍሮ ባንድ ጋር በነበረው የሙዚቃ ቆይታ ነው። ሕይወቱን ከ20 ዓመታት በላይ በሙዚቃ ላይ ያደረገው ይህ ሰው አቀንቃኝ ብቻ አይደለም፣ የግጥምና የዜማ ደራሲ፣ ታሪክን በጥልቀት የሚያውቅ፣ ሰብአዊ ስራዎች ላይ የሚሳተፍ አስደናቂ አርቲስት ነው። ቴዲ አፍሮ የ12ኛ ክፍል ትምህርቱን እንዳጠናቀቀ ነበር ወደ ሙዚቃ ሕይወት የገባው። ከሙዚቃ መሳሪያዎች ኪቦርድ እንዲሁም acoustic የሙዚቃ መሳሪያዎችን ይጫወታል። በመድረክ ላይ በሚያሳየው ትዕይንት የተሞላበትና ጥልቅ የሙዚቃ ስሜት በሚታይበት እንቅስቃሴው የብዙዎችን ቀልብ ይስባል። ይህ ሰው ምንም እንኳን ከፍተኛ የሙዚቃ ተሰጥኦ ውስጡ ቢኖርም እንደ ማንኛውም ታዳጊ ግን በልጅነት ሕይወቱ የሕክምና ዶክተር መሆን እንደሚፈልግ የኋላኛው ታሪኩ ያወሳል። በኢትዮጵያ የሙዚቃ ኢንዱስትሪ እጅግ ከፍተኛ ተከፋይ፣ በአገር ውስጥ እንዲሁም ከባህር ማዶ እጅግ በጣም ተወዳጅ፣ በብዙ የመገናኛ ብዙሃን እንደ ሲሲቲቪ አፍሪካ፣ ቢቢሲ፣ ዋሽንግተን ፖስት አሜሪካ እውቅናና ሽፋንን ያገኘ በአፍሪካ የሬጌ ሙዚቃ ንጉሥ ቴዎድሮስ ካሳሁን ቴዲ አፍሮ በሬጌ ስልት አጨዋወቱ እጅግ ይታወቃል። በአፍሪካ በተለይም ደግሞ በምስራቅ አፍሪካ ተጽዕኖ ፈጣሪ ነው። ፍቅር ያሸንፋል በሚለው መርሁ የሚታወቀው ከሙዚቃ ስራው ባሻገር የግጥም መጽሐፍ ሰርቶ ማቅረብ የቻለ፣ በስነ ጽሑፉ ረገድ የአጻጻፍ ምልከታዬን ቀይረውልኛል ብሎ ያምናል። የዓለም ሎሬት ጸጋዬ ገብረ መድህንን አድናቂያቸውም እንደሆነ ይናገራል። የኚህ ባለቅኔ ስራም በጥቁር ሰው አልበሙ ላይ ተካቶ እንደነበር የሁላችንም ትውስታ ነው። ቴዲ አፍሮ በአልበም ረገድም በርካታ አልበሞችን ለአድናቂዎቹ ማበርከት ችሏል። ለዚህም የአልበም ስራው ደጀን የሆኑት እነ ናሆም ሪከርድስ፣ ኢቫንጋዲ ፕሮዳክሽን እና አዲካን መጥቀስ ይቻላል። በ1993 ናሆም ሪከርድስ ያሳተመው አቦጊዳ ነው። እጅግ በጣም ተወዳጅነትን ከማትረፍ ባለፈ እስካሁን ትልቅ ትውስታን የሚጭር ስራም ነው። ከ3 ዓመት በኋላ በ1996 በኢቫንጋዲ ፕሮዳክሽን በ10,000 ሜትር በአትሌቲክሱ የተሰራውን ድንቅ የቡድን ስራና ስኬት አስመልክቶ ታሪክ ተሰራ የሚለው ስራውም በሁላችንም ሕሊና ውስጥ ነው ያለው። ይህ ስራ በአንድ ሌሊት የተሰራ መሆኑ ደግሞ ለየት ያደርገዋል። ይቀጥላል። ሶስተኛው ስራው ደግሞ ያስተሰርያል። በ1997 በእጅጉ የተወደደ አልበም ከሚሊዮን በላይ ቅጂዎች የተሸጡበት፣ በተመሳሳይ ከአንድ ዓመት በኋላ ናሆም ሪከርድስ የሰራቸውን Best Collection from ናሁ ሪከርድስ በሚል እንደ አራተኛ አልበም ለገበያ በቅተው ነበር። ብዙ ሽያጭንም እንዳተረፉ ታሪክ ያወሳል። ከአልበሞቹ ነጠላ ሙዚቃዎች በጥቂቱ ልጅነት አላት፣ ለማን ልማሽ፣ በል ስጠኝ፣ ላምባዲና፣ ልረሳሽ አልችልም፣ ፊዮሪና፣ ትዝታ የተሰኙት በነጠላነት ብዙ ሰው ልብ ውስጥ በትውስታነት ተቀምጠዋል። ከዛም በጥቁር ሰው አልበሙ ቆይቶም ኢትዮጵያ በሚለው የአልበም ስራው በአያሌው የአድናቆትን የሙዚቃ ጥግና ክብር ተቀዳጅቶበታል። የታሪክ ትውስታዎችን ስናገላብጥ በ1991 ላስታስ ባንድን ከያሬድ ሙዚቃ ቤት ከሚጫወቱ ወጣት የሙዚቃ ባለሟሎች ጋር በመሆን መስርቷል። በበላይነትም የመምራትና የማስተባበር ስራውን ሰርቷል። ከላስታስ በኋላ ከዳሎል ባንድ ከሰሩ ሙዚቀኞች ጋር በመቀናጀት አቦጊዳ የተሰኘ የሙዚቃ ባንድን መስርቷል። ይህ ባንድ ደግሞ ሰባት ሙዚቀኞችን በአባልነት ያቀፈ ነው። በዚህም በኢትዮጵያ፣ በሰሜን አሜሪካ እንዲሁም በአውሮፓ አብሯቸው ስራውን አቅርበዋል። ይህ በሰብአዊነት ስራውም የሚታወቀው የሙዚቃ ንጉሥ እንደ አውሮፓውያን አቆጣጠር በ2003 በድርቅ ለተጎዱ ወገኖቹ ገቢ ማሰባሰቢያ የሚሆን የመጀመሪያ አልበሙን በመስቀል አደባባይ እንካችሁ ብሎ ነበር። ከ2 ዓመት በኋላ በ2005 እንደ አውሮፓውያን አቆጣጠር ለቦብ ማርሌ መታሰቢያ በተዘጋጀ መድረክ ላይ የመክፈቻ ሙዚቃዎችን በማቅረብ ተሳትፏል። ቴዲ አፍሮ ከአንድ ዓመትም በኋላ በ2006 ለ10 ወራት ያህል በቆየ ወደ ሀገር ቤት በሚል ስራ በተለያዩ ሀገራት ላይ አቀንቅኗል። በአንድ ወቅት በመኪና ሰው ገጭታል በሚል ምክንያትና ሕይወት በማለፉ ክስ ተመስርቶበት በ6 ዓመት እስራትና የ18 ሺህ ብር ቅጣት ተላልፎበት ነበር። ታዲያ ይግባኝ ጠይቆ እስራቱ ወደ 2 ዓመት ዝቅ ብሎለት አጠቃላይ ከ412 ቀናት የእስር ጊዜ በኋላ በአመክሮ ሊፈታ ችሏል። ይህ ሆኖ በ2009 እንደ አውሮፓውያን አቆጣጠር ከእስር ሲፈታ በአዲስ አበባ ስቴዲየም ከ60 ሺህ በላይ ታዳሚያን በተገኙበት የመድረክ ስራውን አቅርቧል። በአጠቃላይ በአፍሪካ፣ በሰሜን አሜሪካ፣ በአውስትራሊያ፣ በመካከለኛው ምስራቅ ከ40 በላይ ኮንሰርቶችን እንካችሁ ማለት ችሏል። ቴዎድሮስ ካሳሁን የሰብአዊና የበጎ ምግባር ስራውን አጥብቆ ይዟል። በድርቅ ለተጎዱ ወገኖች ለአበበች ጎበና የእርዳታ ማዕከል የገንዘብ ድጋፍ፣ በቡራዩ ለደረሰው አደጋ የ700 ሺህ ብር ድጋፍ። ይህ የቴዲ አፍሮ ሌላኛው ገጽታ ነው። ክቡር ዶክተር አርቲስት ጥላሁን ገሰሰንና ቦብ ማርሌን እንደ ተምሳሌትና ተጽዕኖ ፈጣሪ የሚቆጥረው የሙዚቃ ባለውለታ ቴዎድሮስ ካሳሁን የፊልም ባለሙያ፣ ጸሐፊ ተውኔት፣ በአንድ ወቅት ወይዘሪት ኢትዮጵያ ተብላ የቁንጅና አክሊልን ከተጎናጸፈች ኢትዮጵያዊት የፊልም ባለሙያ አምለሰት ሙጬ ጋር የትዳር ሕይወትን መስርቷል። ልጆችም አፍርቷል። ከልጅቱ ጋር የተገናኙት የሜካፕ አርቲስት ሆና እየሰራችበት ባለው ወቅት እንደሆነም ይነገራል። አምለሰት ሙጬ በኒውዮርክ ፊልም አካዳሚ ነው የፊልም እውቀቷን ያካበተችው። የጋዜጠኝነት ትምህርትም በዩኒቲ ዩኒቨርሲቲ ተከታትላ ጨርሳለች። በአዲስ አድማስ ጋዜጣ ላይ የኮሌጅ ወጎችን በመጻፍ ትታወቃለች። ስለ ፍቅር የተሰኘ ፊልም produce አድርጋለች። ይፈለጋል፣ ምናለሽና ሌሎች ፊልሞች ላይም ተሳትፋለች። ተወዳጅነትንም አግኝታበታለች። ፍቅር ያሸንፋል በሚል የመልካምነት መርሁ የሚታወቀው ቴዲ አፍሮ አቤል ዘነበ በተባለ ጸሐፊ የቴዲ አፍሮ ምስጢር በሚል አርዕስትም በሕይወት እያለ መጽሐፍ የተዘጋጀለት አርቲስት ነው። በተለያየ ጊዜ ከተለያዩ ተቋሞችም ሽልማትን ተጎናጽፏል። በካናዳ 40ኛ ዓመት ልደቱን ሲያከብር በዊኒፔግ ከተማ የትውልድ ተጽዕኖ ፈጣሪ እና አርአያ በሚል ሽልማትን አግኝቷል። ለዛ award ን ተቀዳጅቷል። በምርጥ ዝነኛ በ2016 ኮራ Award ላይም እጩ ነበር። በ2014 እንደ አውሮፓውያን አቆጣጠር በ20ኛው የብራዚል ዋንጫ ላይ በኮካኮላ ኩባንያ አማካኝነት እንዲሰሩ ከተመረጡ ሙዚቀኞችም አንዱ መሆን ችሏል። በ2019 ቴዎድሮስ በአፍሪካ ህብረት በሚል የዋሽንግተን ዲሲ ጽሕፈት ቤት የአፍሪካውያን ወጣት ተጽዕኖ ፈጣሪ በሚል ሽልማትንም አግኝቷል። እኛም ብዙ ሽልማትንና ዕድሜን ጤናን እንዲሰጠው ከልባችን እንመኛለን።
ክቡራን የዩቲዩብ ቻናል ተከታታዮቻችን፣ በቀጣይም የተለያዩ ተወዳጅና ተጽዕኖ ፈጣሪ ባለሟሎችን ይዘን የምንቀርብ ነው የሚሆነው። ቻናሉን subscribe ያድርጉ። እኔ ማርኮን ክበበው ነበርኩኝ ከሶሻል ኤክስፕሬስ። በያላችሁበት ቸር ይግጠመን።